ሰላም ሰላም የአጤራራ ቻናል ቤተሰቦች፣ እንዴት ናችሁ? ሰላምታችን በያላችሁበት ይድረሳችሁ። በቻናላችን አዲስ ሀሳብ ይዘን ብቅ ብለናል። ሰፊና ሰልቺ የሆኑ ሀሳቦችን በአጭሩና በቀላሉ አእምሯችን ውስጥ እንዲቀሩ ለማስቻል በአጤራራ መልኩ የተለያዩ topic ኦችን እናቀርባለን። ቻናላችን like፣ share እና subscribe እያደረጋችሁ ብታበረታቱን የበለጠ እንድንሰራ ያግዘናል። በዚህ ቪዲዮ ዛሬ 22 informal የሆኑ fallacy ዎችን ወይንም ደግሞ ኢመደበኛ ህጸጻት የምንላቸውን በአጠቃላይ ስለ fallacy ወይም ስለ ህጸጻት ምንነት በራሳችን ቋንቋ እናያለን ማለት ነው። Fallacy ወይም ህጸጽ። Fallacy ወይም ህጸጽ ማለት በአመክንዮ አስተሳሰብ የሚከሰት ስህተት ሲሆን በተለይ ትክክል ሳይሆን ትክክል መስሎ በመቅረብ ሰዎችን የሚያሳስት አገላለጽ ነው። ሁለት አይነት የህጸጽ አይነቶች አሉ። አንደኛው formal fallacy ወይም መደበኛ ህጸጽ ሲሆን ሁለተኛው ደግሞ informal fallacy ወይም ኢመደበኛ ህጸጽ ነው። Informal fallacy ወይም ኢመደበኛ ህጸጽ ስናይ 22 የሚሆኑ የኢመደበኛ ህጸጽ አይነቶች ያሉ ሲሆን በአራት ዋና ዋና ከፍለን እናያቸዋለን። አንደኛው fallacy of relevance ወይም የአግባብነት ህጸጽ ሲሆን የክርክር መንደርደሪያና መደምደሚያው በአመክንዮ ሳይገናኝ እንደተገናኘ የሚያስመስሉ ህጸጻት ናቸው። ሁለተኛው fallacy of weak induction ሲሆን የደከመ ይሁንታ ክርክር ህጸጻት ይባላል። የክርክር መንደርደሪያ ለመደምደሚያው በቂነት የሌለው ማስረጃን የሚያቀርብባቸው የህጸጻት አይነት ነው። ሶስተኛው fallacy of presumption ሲሆን የግመታ ህጸጻት ነው። የክርክር መንደርደሪያ ለመደምደሚያው መረጃ ሳያቀርብ እንዳቀረበ ተደርጎ የሚወሰድባቸው ህጸጻት ናቸው። አራተኛው linguistic fallacy ወይም የቋንቋ ህጸጻት ይባላል። ግልጽ ካልሆነና ከተሳሳተ የሰዋስው ወይም grammar ወይንም የቋንቋ አጠቃቀም ጉድለት የተነሳ የሚከሰቱ ህጸጻት ናቸው። Fallacy of relevance ወይም የአግባብነት ህጸጻትን ስናይ መረጃ ሀሳቡ በአግባብነት የሌለው አሳሳች አመክንዮ ማለት ነው። በዚህ ውስጥ ስምንት የሚሆኑ fallacy of relevance አሉ። አንደኛው appeal to force ወይም የማስገደድ ጥያቄ ህጸጽ ሲሆን ማስረጃ በማቅረብ ከማሳመን ይልቅ በዛቻ ተቀባይነት ለማግኘት የሚደረግ የስህተት አስተሳሰብ ነው። አድማጩ ላይ ጫና በመፍጠር የምነግርህ ሀሳብ ትክክል ነው ብለህ ተቀበል፣ አለበለዚያ ግን መጥፎ ነገር ይከተልሃል በማለት ማስፈራራት ነው። ሁለተኛው appeal to pity ወይም የማሳዘን አቤቱታ ህጸጽ ሲሆን ማስረጃ ከማቅረብ ይልቅ በማሳዘን ወይም ልብን በማንሰፍሰፍ ተደራሲያኑ ላይ የስነ ልቦና ሀዘኔታ በመፍጠር መንደርደሪያው መደምደሚያውን ያገዘው መስሎ እንዲቀበለው በማድረግ የፈለገውን ለማግኘት መሞከር ነው። ሶስተኛው appeal to people ወይም የህዝብ ቅስቀሳ ህጸጽ የምንለው ማስረጃ ከማቅረብ ይልቅ የህዝቡን ስሜት በማነሳሳት የፈለጉትን ለማሳካት መሞከር ነው። የህዝብ ቅስቀሳ ህጸጽ በሁለት መንገዶች ይፈጸማል። አንደኛ direct approach ወይም በቀጥታ ሊፈጸም ይችላል። ተናጋሪው በቀጥታ ከህዝቡ ጋር በመገናኘት የህዝቡን ስሜት ወጥረው ወደ ተፈለገው ግብ ለማምጣት የስሜት ጫና ማሳደር ነው። ይህ አብዛኞቹ ፖለቲከኞች የሚጠቀሙበት ነው። ሁለተኛው ደግሞ indirect approach ወይም በተዘዋዋሪ የሚከሰት ሲሆን ከህብረተሰቡ ጋር ቀጥታ ተሳትፎ ያላቸውና በህብረተሰቡ የሚወደዱ፣ የሚከበሩ፣ የሚታመኑና የሚደነቁ ሰዎችን ወይም ነገሮችን በመጠቀም ዓላማውን ደግፈው እንዲፈጽሙለት ማድረግ። ይህ ብዙ ጊዜ በማስታወቂያ ስራ ላይ የተለመደ ነው። በዚህ ውስጥ appeal to bandwagon የሚለውን እናያለን። አብዛኛው ህዝብ ስላመነበት ወይም ስለመረጠው ትክክል ነው ብሎ መቀበል ይገባል የሚል የስህተት አስተሳሰብ ነው። ሁለተኛው ደግሞ appeal to vanity ነው። ዝነኛ የሆኑ ሰዎች የሚጠቀሙበት በመሆኑ አንተም ብትጠቀምበት የዝነኞቹ ክብር ይኖርሃል ይላል።
ሶስተኛው appeal to snobbery ሲሆን በዓለም ቁጥራቸው ጥቂት የሆኑ እና የተከበሩ ሰዎች፣ ለምሳሌ ንጉስ ወይም ንግስት፣ እንደዚህ ጠቅላይ ሚኒስትር የሆኑ ሰዎች በመጥቀስ እነሱ የሚጠቀሙበትን ምርት ሌሎቹም እንዲጠቀሙበት መገፋፋት ነው። አራተኛው argument against the person ነው። አህያውን ፈርቶ ዳውላውን እንደሚባለው በቂ ማስረጃ መቅረብ ሲያቅታቸው ግለሰቡን ሰድበው በማዋረድና በማሸማቀቅ መርታት መፈለግ። ለምሳሌ አላቅህምና ነው አንተ ምንትስ በማለት ዋናውን ሐሳብ ትቶ ግለሰቡን attack ማድረግ ነው። በዚህ ውስጥ abusive የሚለው ሁለተኛው ተከራካሪ የመጀመሪያውን ሰው የክርክር ሐሳብ በመተው ሰውየውን በቀጥታ መስደብ ማለት ነው። ሁለተኛው circumstantial የሚለው ከግለሰቡ ጋር የሚገናኙ ሁኔታዎችን በመጥቀስ ሐሳቡን ውድቅ ለማድረግ መሞከር ማለት ነው። ሶስተኛው you too fallacy የምንለው የራስን ስህተት ለመሸፈን የሌላውን ስህተት መጥቀስ ወይም አንተው ራስህ እያደረግከው ያለኸውን ነገር እኔ እንድተወው ወይም እንዳላደርገው አትመክረኝም እንደማለት ነው። አምስተኛው straw man fallacy ነው። Straw man fallacy የተናጋሪውን ሀሳብ በማጋነን ወይም በማጣጣል ያልሆነ ትርጉም በመስጠት ለትችት እንዲመች አድርጎ መቃወም ማለት ነው። ስድስተኛው fallacy of accident እንለዋለን። ከአጠቃላይ ሕጉ ጋር የማይገጥም መደምደሚያ መስጠት ማለት ነው። ሰባተኛው ደግሞ fallacy of missing the point ይባላል። በመረጃ ሀሳቡ መሰረት ትክክለኛውና ተገቢ የሆነ መደምደሚያ ሀሳብ ላይ መድረስ አለመቻል፣ ግብን መሳት ወይንም ደግሞ በቂ conclusion አለመስጠት ማለት ነው። የመጨረሻው red herring fallacy ይባላል። በአጭሩ ማስቀየስ ማለት ነው። ለምሳሌ Hard Talk ላይ አይታችሁ ከሆነ ከሀሳብ የሚያስወጡ ክርክሮችን ያደርጋሉ። ሌላ ዋናውን ሀሳብ ትተው ሌላ idea መስጠት እንደማለት ነው። B ን ስንመለከት ሁለተኛው የ fallacy አይነት ክፍል fallacy of weak induction ወይም የደከመ ይሁንታ ክርክር ህጸጻት ይባላል። የደከመ ይሁንታ ክርክር በአብዛኛውን የሚፈጸሙት መንደርደሪያቸው ከመደምደሚያቸው ጋር የአግባባዊነት ግንኙነት ስለማይኖረው ሳይሆን በመረጃ እጥረት የተነሳ ነው። አንደኛው appeal to unqualified authority ወይም አጉል የመረጃ ምንጭ መጠቀም ነው። ይህ ህጸጽ የሚፈጸመው መረጃ ለመስጠት ብቃት የሌለው ሰው እማኝ ስናደርግ፣ ማለትም በአንድ የትምህርት ዘርፍ ብቁ ያልሆነን ባለሙያን በመጥቀስ ስንወስን ነው። ሁለተኛው appeal to ignorance ነው። ይህ ህጸጽ የሚፈጸመው በሁለት መንገዶች ነው። የመጀመሪያው አንድ የክርክር ጉዳይ እውነት ነው፣ ምክንያቱም አንድ ሰው ሐሰት መሆኑን ያረጋገጠ የለምና ስንል ሲሆን፣ የሁለተኛው መንገድ ደግሞ አንድ የክርክር ጉዳይ ሐሰት ነው፣ ምክንያቱም አንድም ሰው እውነቱን ያረጋገጠ የለምና በሚል መንገዶች ነው። ሶስተኛው fallacy to hasty generalization ሲሆን ወይንም ደግሞ converse accident ይባላል። ይህ ህጸጽ የሚፈጠረው በቁንጽል መረጃ ላይ ተመስርተን ስለ አጠቃላይ ነገሮች መደምደሚያ ሐሳብ ላይ ስንደርስ ነው። ይህ ህጸጽ አንድ ሰው ባስቀየማቸው የሰውን ዘር ሁሉ ሰው እኮ በማለት የሚሰድቡና አንድነት ነጠላ ነገር ጠቅሰውም ሁሉንም በሚቃወሙ ሰዎች ተዘውትሮ የሚፈጸም ህጸጽ ነው። Hasty generalization ማለት ነው። አራተኛው slippery slope fallacy ይባላል። ይህ ህጸጽ የሚፈጸመው አንድ ክርክር በመንስኤያዊ ክስተት ላይ ተመስርቶ በሰንሰለታማና ተያያዥ ድርጊት የመጀመሪያው ለሚቀጥለው መንስኤ እየሆነ የሚነጉድበት ክርክር ሆኖ ሲገኝ ወይም ለተከሰቱ ሁኔታዎች ሁሉና በመጨረሻ ላይ ለደረሰው ከባድ ችግር የመጀመሪያውን ምክንያት መንስኤ ወይም ተጠያቂ ሲያደርግ ነው። አምስተኛው fallacy of weak analogy ይባላል።
ይህ ሕጸጽ የሚፈጸመው ተገቢ ባልሆኑ የምስስሎች አስተሳሰብ ነው። ስድስተኛው ደግሞ causal fallacy ይባላል። መንስኤዎች ማስረጃ ሲሆኑ የሚፈጸም ስህተት ነው። የዚህ ሕጸጽ አፈጣጠር ሶስት አይነት ነው። አንደኛው post hoc ergo propter hoc fallacy ይባላል። ይህ ሕጸጽ የሚፈጸመው አስቀድሞ የሆነው ከሱ በኋላ ለተከሰተው ክስተት መንስኤ ተደርጎ ሲወሰድ ነው። ሁለተኛው ደግሞ non causal pro causal fallacy ነው። ይህ ሕጸጽ የሚፈጸመው መንስኤ መሆን የማይገባውን መንስኤ ሆኖ ስንወስደው ወይም ሲወሰድ ነው ማለት ነው። ሶስተኛው over simplified case fallacy ይባላል። ይህ ሕጸጽ የሚፈጸመው አንድ ነገር ለመከሰቱ ብዙ ምክንያቶች እያሉት አንዱን ምክንያት ብቻ ተጠያቂ ስናደርግ ወይም ስንፈርጅ ነው ማለት ነው። ሶስተኛው ክፍል fallacy of presumption ወይም የግመታ ሕጸጻት ይባላል። የግመታ ሕጸጻት የሚፈጸሙት በማስረጃ እጥረት ወይም በኢ አግባባዊነት የተነሳ አይደለም። ይልቁንም ሊጠየቁና ሊብራሩ የሚገቡ ጉዳዮችን አድበስብሶ በማለፍ መረጃ ሀሳቡን ያነሳውን ጉዳይ መደምደሚያ ሀሳቡ እንድንቀበለው ሲጠይቀን ነው። የግምታዊ ሕጸጸት አራት አይነት ናቸው። እነሱም አንደኛው begging the question። ይህ ሕጸጽ የሚፈጸመው ጥያቄ የሚያስነሳውን ጉዳይ በተዘዋዋሪ እንድንቀበለው ስንጠየቅ ነው። ማለትም መረጋገጥ የሚያስፈልገው የአረፍተ ነገር እውነታ በግምታዊነት ተሸፍኖ የሚቀርብበት ነው። ዓላማውም ታዳሚዎቹ አጠያያቂውን ክርክር ትክክል እንደሆነ ገምተው ይህማ ማረጋገጫ አያስፈልገውም በማለት እንዲቀበሉት ማድረግ ነው። ይህንንም ለማድረግ ተከራካሪው የሚጠቀመው ስልት ተሽከርካሪ ምክንያት ወይም circular reasoning ይባላል። ሁለተኛው complex question ይባላል። ይህ ሕጸጽ የሚፈጸመው መፈናፈኛ የሚያሳጣ ጥያቄ ውስጥ በመክተት መላሹን የተጠየቀውን አምኖ እንዲቀበል ሲደረግ ነው። በየትኛውም መንገድ ቢመለስ መልሱ ሌላ ጥያቄን የሚወልድ አይነት ነው። ሶስተኛው fallacy of dichotomy ነው። ይህ ሕጸጽ የሚፈጸመው ሁለት ተነጻጻሪ አማራጮችን በማቅረብ አንዱን እንዲመርጥ ሲያስገድድ ነው። አራተኛው fallacy suppressed evidence ይባላል። ይህ ሕጸጽ የሚፈጸመው ተገቢውን መረጃ በመሰወር ተገቢ ባልሆኑ መረጃዎች መደምደሚያ ላይ ሲደረስ ማለት ነው። አራተኛው አበይት ክፍል linguistic fallacy ወይም የቋንቋ ሕጸጻት የሚባለው ነው። በቋንቋ አጠቃቀም ችግር የሚከሰቱ የአመክንዮ ግድፈቶች ሲሆኑ በዚህ መልክ የሚፈጠሩ ሕጸጻት በሁለት ዋና ዋና ክፍሎች ይከፈላሉ። የመጀመሪያው the fallacy of ambiguity ወይም አሻሚ ሕጸጻት ሲሆን በማምታታት የሚፈጠሩ ሕጸጽ ሲሆን አንድ ክርክር በአጠራጣሪ ቃላት ወይም አረፍተ ነገሮች ላይ ተመስርቶ የተሳሳተ መደምደሚያ የተሰጠበት ከሆነ ሕጸጸቱ ይከሰታል። ከዚህ ውስጥ አንዱ equivocation የሚባል ነው። በአንድ አመክንዮ አንድን ቃል ሁለት ትርጉም እንዲይዝ ሆኖ ጥቅም ላይ ሲውል ነው የሚከሰተው የዚህ አይነት ስህተት ማለት ነው። ሁለተኛው amphiboly የሚባል fallacy ነው። ሁለት ሰዎች በተሳሳተ የቋንቋ ሰዋሰው በመጠቀም የሚፈጥሩት የግንዛቤ ችግር ማለትም የመጀመሪያው ሰው የሰዋሰው ስህተቱ ወይም ጉድለት ያለበት አረፍተ ነገር ያቀርባል። ሌላው ደግሞ በቀረበው አረፍተ ነገር ላይ ተመስርቶ መደምደሚያውን ይሰጣል። በዚህም ይህ አይነት ሕጸጽ ይከሰታል። ሁለተኛው fallacy of grammatical analogy ወይም የሰዋሰዋዊ ማመሳሰል ሕጸጽ ይባላል። በዚህ የሚፈጠሩት ሕጸጻትም በሰፊው የሚታወቁት ሁለት ሕጸጻት ናቸው። እነሱም fallacy of composition። Fallacy of composition የክፍሎቹን ባህሪ የዋናው አካል ባህሪ ነው ብሎ በማመን የሚፈጠር የህጸጽ ነው። ሁለተኛው fallacy of division ነው። የዋናውን አካል ባህሪ የክፍሎቹ በማድረግ የሚፈጠር ህጸጽ ነው ማለት ነው። ቪዲዮውን ስላያችሁ እናመሰግናለን። Subscribe፣ share ማድረግ እንዳትረሱ። አጤራራ ቻናል ሌሎችም እንደዚህ በጣም የተመረጡና ድንቅ ድንቅ የሆኑ ሀሳቦችን ይዘንላችሁ እንመጣለን። ቪዲዮውን ስላያችሁ እናመሰግናለን። ቸር ሰንብቱ።